መልካም፣ እንግዲህ የመጀመሪያው ችግር ለስራ በተሟላ ደረጃ መዘጋጀት ነው። ከስራ ባህል ጋር ሊያያዝ ይችላል። በተለይ ከተቋማት ተመርቀው የሚወጡ ወጣቶች በአንድ በኩል ቅድም ያልኩት ክፍተት አለ። ይሄ አሀዝ ቅድም ያነሳሁት አሀዝ እነሱንም ያካትታል። ምን ያህል percent ኡ ተጠቃሚ ሆኑ እያልን በየአመቱ እያየን ነው እየመጣን ያለ ነው። አካል ጉዳተኞችንም ያካትታል። So አንዱ አሳታፊነትን ነው የምናየውና በዚህ process ውስጥ ያየነው ገበያው የሚፈልገውና ከተቋማት የሚወጡ ሙያተኞች መካከል ያለ ክፍተት አለ። ባህላችን ደግሞ የዚህ የ white collar የምንለው፣ በአማርኛ በትክክል ምን እንደሚባል እርግጠኛ አይደለሁኝም። ስራ ማለት ቢሮ ውስጥ ተገብቶ የሚሰራ ስራ ተደርጎ ስለሆነ ሲወሰድ የቆየው የትኛውንም አይነት ስራ ሰርቶ ከፍ ለማለት ብዙ የሚያበረታታ አይደለም። ያ ባለመሆኑ ምክንያት የቢሮ ስራ እስኪገኝ የመጠበቅ ሁኔታ በስፋት ይታያል። ከቤተሰብ ጀምሮ ልጆች ለመስራት ሲፈልጉ እንኳ የሚያበረታታ ከባቢ አይደለም ያለውና አንዱ ይሄ መስተካከል መቀረፍ ያለበት ነው። ሀገራትም አሁን የደረሱበት ደረጃ ሲደርሱ ዜጎቻቸው በእንደዚህ አይነት ከፍታና ዝቅታ ውስጥ አልፈው ነው የሄዱት። ኢትዮጵያ ደግሞ እውነት ለመናገር ገና ገና ያልተነካች ሀገር ነች። ገና እኛ ክፍት መሆን ብቻ ነው የሚጠበቅብን። በጣም ብዙ የትየለሌ እድሎች ያሉበት ሀገር ነው። በተለምዶ ቋንቋ ብዙ ችግር አለ ተብሎ ይነሳል። ብዙ ችግር አለ ማለት ስንገለብጠው እድል ነው። ብዙ እድል አለ ማለት ነው። እነዛን እድሎች አይን ገለጥ አድርጎ ማየት ይጠይቃል። ስራ በአንድ ወገን ብቻ የሚፈጠር አይደለም። በነገራችን ላይ የመንግስት ዋነኛ ሚና፣ አንዳንድ ትርፍ የምንሄደው ክፍተት ስላለ ካልሆነ በቀር፣ ዋነኛ ሚና ስነ ምህዳሩን ምቹ ማድረግ ነው። ፖሊሲዎችን፣ ህጎችን ማውጣት፣ ማነቆችን መፍታት። አሁን ደግሞ መንግስት በያዘው አቋም መንግስት entrepreneur ነኝ፣ entrepreneurial state ነኝ ብለዋል። ሀብት ፈጣሪ፣ ችግር ፈቺ መንግስት ነው። ቀዳሚ investor ነው። ሌሎች በቀላሉ የማይገቡበት ቦታ ላይ ገብቶ ሰርቶ አሳይቶ ገበያ የሚፈጥር መንግስት ነው። እግረ መንገዱንም በነገራችን ላይ የሚሰሩ ስራዎች ከከተማ ልማት ጋር፣ ከቱሪዝም ልማት ጋር የተያያዙ ስራዎች የስራ እድል ፈጣሪ አቅሞች ናቸው። መንግስት በዚህ ፖሊሲው አማካይነት የግል ዘርፉ በቀላሉ ፈጠን ብሎ የማይገባባቸው ቦታዎችና ሁኔታዎች ላይ ምቹ ሁኔታ ፈጥሮ የግል ዘርፉ እንዲገባ የሚያደርግ አካሄድ ነው። አንዳንድ ትችቶች ሲሰነዘሩ ስለምሰማ እኛ ደግሞ ከስራ እድል ፈጠራ አኳያ፣ ከክህሎት አኳያ አዳዲስ ክህሎቶችን፣ አዳዲስ የስራ እድሎችን ለወጣቶች እያመቻቸንባቸው ያሉ ሂደቶች ናቸውና እነዚህን እድሎች መጠቀም ከተቻለ ምቹ ሁኔታ አለ። በርከት ያሉ ዜጎችን ወደ ስራ ማስገባት ይቻላልና ዋና በርከት ያሉ ነገሮች ሊነሱ ይችላሉ። ዋና ብዬ የማነሳው ከአስተሳሰብ ጋር ተያይዘው ያሉ ጉዳዮች ናቸው ማለት ነው። ይሄንን break አድርገው፣ ይሄንን ሰብረው የመጡ ወጣቶች ዝቅታ ውስጥ ያለውን ከፍታ በደንብ ተገንዝበው ብዙ የዩኒቨርሲቲ ምሩቃን ደግሞ ቀላል ባልሆነ ደረጃ አዳዲስ እድሎችን ለራሳቸውም ለሌሎችም እየፈጠሩ እንዳለ ማየት ይቻላል። በዚህ መንገድ የዜጎችን ተጠቃሚነት ለማረጋገጥ ቤተሰብም ማህበረሰብም መስራት መቻል አለበት። ዜጎች ራሳቸው ደግሞ ከምንም በላይ ወሳኞች መሆን መቻል አለባቸው። ስራን ሳያማርጡ ወደ ስራ መግባት የሚችሉበትን እድል ማስፋት ይኖርባቸዋልና እንደ ዋናውን ላንሳ ብዬ ነው። መልካም፣ ቅድም እንዳነሳሁት በርከት ያለ ፍላጎት አለ። የዞሩ ድምሮች ስላሉ እስካሁን አቅደን ማናቀውን እቅድ ነው በየአመቱ እያቀድን ያለ ነው። Even ከዋናው እቅድም ዘለግ ያለ እቅድ ነው። ቅድም እንዳነሳሁት ዘንድሮ 4.9 ሚሊዮን ነው በሀገር ውስጥና በውጭ እንፈጥራለን ያልነው የስራ እድል።
እጥፍ ነው እያደረግን ያለ ነው። ይሁን እንጂ ከፍላጎቱ አኳያ በቂ ነው ማለት አይደለም። ለቀጣይ ዓመታት ወደ 9 ሚሊዮን ገደማ ለሚሆኑ ዜጎች የስራ እድል ለመፍጠር ነው። ቅድም ባልኩት እሳቤ ኢትዮጵያ ትልቅ ሀገር ነች። የ120 ገደማ ሚሊዮን ዜጎች ሀገር ነችና ከዚህ ውስጥ ደግሞ በርካቶች ስራ ይፈልጋሉ። መንግስት ለግል ዘርፉ ምቹ ሁኔታ እየፈጠረ ነው ያለው። ዋነኛ ስራ ፈጣሪ የግል ዘርፉ ነው ተብሎ ነው የሚታመነው። የግል ዘርፉ በደንብ እንዲፋፋ ማድረግ ላይ ትኩረት ተደርጎ እየተሰራ ነው ያለው። እሱም ሲመጣ ከምንም በላይ ደግሞ entrepreneur ኦቹ ብዙ የ entrepreneurship ስልጠና ሚሊዮኖችን address እያደረግን ያለ ነው። ኢንስቲትዩቱ በስራና ክህሎት ሚኒስቴር ስር ነው ያለውና ሰፊ ስራ ነው እየተሰራ ያለው። በዚህ አማካይነት የያዝነው ግብ ላይ ርብርብ እያደረግን ያለ ነው። ውጭ ሀገር ያሉ እድሎችንም አስፍተን ለመጠቀም ከሀገራት ጋር ተጨማሪ መዳረሻ የማስፋት ስራ እየሰራን ነው ያለ ነው። በቅርቡም ወደ ገበያ የሚገቡ የውጭ ሀገራት አሉና የዚህ ድምር ውጤት ተወስዶ ከታየ ኢትዮጵያ ካላት ጸጋና አቅም አንጻር እነዚህን ግቦች እናሳካለን የሚል ተስፋና እምነት አለን። እኔም አመሰግናለሁ።